ጋብቻ በሕይወታችን ውስጥ በጣም አስፈላጊ ከሆኑ ውሳኔዎች ውስጥ አንዱ ነው። ነገር ግን ጋብቻ ከእግዚአብሔር መሆኑን እንዴት ማወቅ እንችላለን? ከፈቃዱ ጋር የሚስማማ መሆኑን እንዴት ልንገነዘብ እንችላለን? መጽሐፍ ቅዱስ እግዚአብሔርን የሚያስከብር ጋብቻ ምን እንደሚመስልና ለግንኙነታችን ባለው እቅድ እንዴት መታመን እንዳለብን ግልጽ መመሪያ ይሰጠናል። ዛሬ ይህንን አስፈላጊ ጥያቄ ለመመለስ እንዲረዳን መጽሐፍ ቅዱሳዊ መመሪያዎችን አብረን እንመልከት። ጋብቻ በእግዚአብሔር የተፈጠረና የመለኮታዊ እቅዱ አካል ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ እንዲህ እናነባለን። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። እግዚአብሔር ከመጀመሪያው ጀምሮ ጋብቻ በአንድ ወንድና በአንዲት ሴት መካከል በፍቅር፣ በመተማመንና በመከባበር ላይ የተመሰረተ የተቀደሰ አንድነት እንዲሆን ነው የፈጠረው። ጋብቻ በእግዚአብሔር የተፈጠረ ቅዱስ ኅብረት ነው። በጋብቻ ውስጥም መካከለኛው እግዚአብሔር ነው። ጋብቻ ከእግዚአብሔር መሆኑን እንዴት ማወቅ እንችላለን? መጽሐፍ ቅዱስ ፈቃዱን እንድንገነዘብ የሚረዱንን በርካታ ምልክቶችን ይዟል። አንደኛው የጋራ እምነት። ትንቢተ አሞጽ ምዕራፍ 3 ቁጥር 3 ላይ በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን? ይላል። በእግዚአብሔር የተቀደሰ ጋብቻ በክርስቶስ ላይ ባለን የጋራ እምነት ይጀምራል። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። ሁለቱም ባልና ሚስት ከእግዚአብሔር ጋር ሲሄዱ፣ ማለትም ከእግዚአብሔር ጋር ኅብረት ሲኖራቸው፣ ትዳራቸው በጠንካራ መሰረት ላይ ይገነባል። ሁለተኛው የውስጥ ሰላም። እግዚአብሔር የሰላም እንጂ የግራ መጋባት ደራሲ አይደለም። ግንኙነታችሁ በቋሚ አለመግባባት የሚታወቅ ከሆነ የእርሱን መመሪያ ለመፈለግ ምልክት ሊሆን ይችላል። ፊልጵስዩስ ምዕራፍ 4 ቁጥር 7 ላይ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልቦናችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል በማለት ተስፋ ይሰጣል። ሶስተኛ፣ የጋራ ፍቅርና መስዋዕትነት። ከእግዚአብሔር የሆነ ጋብቻ ክርስቶስ ለቤተ ክርስቲያን ያለውን ፍቅር ያሳያል። በኤፌሶን 5 ቁጥር 25 ላይ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ሲል፣ በተመሳሳይ ሚስቶች ባሎቻቸውን እንዲያከብሩ ተጠርተዋል። እውነተኛ ፍቅር ከራስ ወዳድነት ነፃ የሆነ መስዋዕትነት ነው። አራተኛ፣ በእምነት መደጋገፍ። እግዚአብሔር መካከሉ የሆነ ጋብቻ ሁለቱም ጥንዶች በመንፈሳዊ ሕይወታቸው እንዲያድጉ ይረዳል። ምሳሌ ምዕራፍ 27 ቁጥር 17 ላይ ብረት ብረትን ይስለዋል፣ ሰውም ባልንጀራውን ይስላል በማለት ይናገራል። የትዳር ጓደኛሞች ከእግዚአብሔር ጋር ባላቸው ኅብረት እርስ በርስ መበረታታት እንጂ አንዳቸው ለሌላኛቸው እንቅፋት ሊሆኑ አይገባም። አምስተኛ፣ ምክርና ምስክርነትን ማግኘት። ምሳሌ ምዕራፍ 15 ቁጥር 22 ላይ ምክር ሲጓደል እቅድ ይፋለሳል፣ በብዙ አማካሪዎች ግን ይሳካል ይላል። አምላካዊ ምክር ከመንፈሳዊ አማካሪዎች፣ የቤተሰብ አባላት መፈለግ ምክራቸው ግንኙነቱ ከእግዚአብሔር ፈቃድ ጋር የሚስማማ እንደሆነና እንዳልሆነ መንገድ ያሳያል። ስድስተኛ፣ የእግዚአብሔርን እርዳታ ወይም ምሪት ለማግኘት መጸለይ። የእግዚአብሔርን ፈቃድ ለማወቅ መጸለይና በእግዚአብሔር ጊዜ መታመንን ይጠይቃል። ያዕቆብ ምዕራፍ 1 ቁጥር 5 ላይ ከእናንተ ማንም ጥበብ ቢጎላው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል በማለት ይናገራል። ግንኙነታችሁን በእግዚአብሔር ፊት አምጡት፣ ፈቃዱንም እንዲገልጥላችሁ ጠይቁት። ምሳሌ ምዕራፍ 3 ቁጥር 5 እና 6 በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ ለእርሱ ተገዛ፣ ጎዳናህንም ያቀናልሃል። ወደ ፍጹም እቅዱ እንዲመራችሁ በመተማመን ምኞታችሁን ለእርሱ አስረክቡ። እግዚአብሔር ከእርሱ የሆነ ትዳር የማረጋገጫ ምልክቶችን ሲሰጠን ግንኙነቱ የእርሱ ፍቃድ እንዳልሆነ ሊያሳዩ የሚችሉ ምልክቶችንም ሰጥቶናል። ከእነዚህ ውስጥ አንደኛ፣ የተለያየ እምነት። የተለያየ እምነት በትዳር ጓደኛሞች መካከል ካለ ይሄ ወደ መንፈሳዊ ግጭት ሊያመራ ይችላል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ ብሎ ያስጠነቅቃል። ሁለተኛ፣ የፍቅር ወይም የመከባበር እጦት። ግንኙነቱ የጋራ መከባበር፣ መተማመን ወይም ፍቅር ከሌለው ከእግዚአብሔር ሐሳብ ጋር ይቃረናል። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 እስከ 7 ላይ ፍቅር ታጋሽ፣ ደግ፣ የራሱን የማይፈልግ እንደሆነ ይገልጻል። ከዚህ ተቃራኒ ከሆነ እግዚአብሔር የመረጠው አይደለም። ሶስተኛ፣ የእግዚአብሔርን ትእዛዝ ችላ ማለት። ግንኙነታችሁ ከእግዚአብሔር ጋር ካላችሁ ኅብረት የሚለያችሁ ከሆነ፣ እምነታችሁንም እንድታጡ ምክንያት የሚሆን ከሆነ ከእግዚአብሔር አይደለም። ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ አስቀድመን መንግስቱና ጽድቁን እንድንፈልግ ያሳስበናል። መጨረሻም የእግዚአብሔር ጊዜ ፍጹም እንደሆነ ማስታወስ። መዝሙረ ዳዊት ምዕራፍ 37 ቁጥር 4 ላይ በእግዚአብሔር ደስ ይበልህ የልብህንም መሻት ይሰጥሃል ይላል። የአምላክን ፈቃድ እስኪፈጸም ስትጠባበቁ ከእርሱ ጋር ያላችሁን ኅብረት በማሳደግ ላይ አተኩሩ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ እንዲህ በማለት ያሳስበናል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እግዚአብሔር ለሕይወታችሁና ለወደፊት ትዳራችሁ የሚበጀውን እንደሚያውቅ እመኑ። ጋብቻ የእግዚአብሔር ስጦታ ነው፣ ደግሞም ኃላፊነት ነው። ጸሎትን፣ ማስተዋልንና በእርሱ ዕቅድ መታመንን ይጠይቃል። ለግንኙነታችሁ የእግዚአብሔርን ፈቃድ እየፈለጋችሁ ከሆነ በቃሉ መደገፍና ድምፁን ማዳመጥ እንዳለባችሁ አስታውሱ። ተባረኩ።